ተመልካቾቻችንና አድማጮቻችን፣ ዛሬ ህዳር 14 ቀን 2017 ዓ.ም ከቴክኒክ ባለሙያው ከፈራን አብዱል ሰላም ጋር በመሆን ዜና ይዤ ያቀርባለሁ። ዕለታዊው ዜና ነው። እንግዲህ አብራችሁን እንድትቆዩ ከወዲሁ ጋብዛለሁኝ። አጋዚ መራሹ የሶማሌ ክልል ልዩ ፖሊስ ድንገተኛ ጥቃት ለመሰንዘር ደቡብ ኦሮሚያ ጉጂ ዞን ሊበን ወረዳ ውስጥ እየሰፈረ መሆኑን የዓይን እማኞች ዛሬ ከስፍራው ገለጹ። በሊበን ወረዳ ምንጮች ገለጻ መሰረት ወራሪው የአጋዚ ልዩ ኃይል ኢካ ተብሎ በሚጠራ ቦታ በመሰባሰብ ላይ ይገኛል። ውስጥ አዋቂ ምንጮች ከሊበን ወረዳ እንደገለጹት አጋዚ መራሹ ኃይል መጠነ ሰፊ ወረራና ዝርፊያ ለማካሄድ ተዘጋጅቷል። በመሆኑም የሊበን ወረዳና የአካባቢው ነዋሪዎች አስፈላጊውን ሁሉ ጥንቃቄና ዝግጅት እንዲያደርጉ ምንጮች መክረዋል። በወያኔ መንግስት የሚመራው ልዩ ፖሊስ የወረራ ድርጊቱን ከሐረርጌ እስከ ቦረና አጠናክሮ በማካሄድ ላይ የሚገኘው የስርዓቱ ከፍተኛ ባለስልጣናት የሰላምና እርቅ ኮንፈረንስ ይካሄዳል ብለው እየተናገሩ ባሉበት ወቅት ነው። በምስራቅ ሐረርጌ ዞን ባብሌ ወረዳ በወራሪው የአጋዚ ልዩ ኃይልና በነዋሪዎች መካከል በተፈጠረው ግጭት ሶስት የወራሪው ኃይል ታጣቂዎች መገደላቸውን የባብሌ ምንጮች ገለጹ። አንዳንድ የታጣቂው ቡድን አባላት አሸባሪ ቡድኑን እየከዱ መሆናቸውንም ተናግረዋል። የባብሌ ምንጮች እንደገለጹት አጋዚ መራሹ የሶማሌ ክልል ልዩ ፖሊስ አካባቢውን ወሮ የራሱን ባንዲራ ለመትከል ጥረት ሲያደርግ ነዋሪዎች በወሰዱት ራስን የመከላከል እርምጃ ሶስት ወራሪዎችን ገድለዋል። ከነዋሪዎችም አንድ ሰው ተጎድተዋል። ስሙም አብዲ ሙሜ የሚባል እጁ ላይ ተመትተዋል። የባብሌ ወረዳ ነዋሪዎች ከአጋዚ መራሹ ወራሪ ኃይል የተቃጣባቸውን ተደጋጋሚ ወረራ በብቃት መመከታቸውን ምንጮቹ አክለው ገልጸዋል። በምዕራብ ሐረርጌ ዞን የደሮ ለቡ ወረዳ ነዋሪዎች የወያኔው የመከላከያ ሰራዊት ከወራሪው ኃይል ጋር በማበር የሽብር ድርጊት በመፈጸም ላይ ይገኛል ሲሉ አማረሩም። የደሮ ለቡ ምንጮች ለኦሮሚያ ሚዲያ ኔትወርክ እንደገለጹት የወያኔው የመከላከያ ሰራዊት ከሶማሌ ክልል ልዩ ፖሊስ ጎን በመሰለፍና ሰላዮችን በማስታጠቅ ከፍተኛ የሽብር ድርጊት በመፈጸም ላይ ይገኛል። በቅርቡ ሁለት ወጣቶች በመከላከያ ሰራዊት መገደላቸውን ተከትሎ በደሮ ለቡ ከፍተኛ የሽብር ድርጊት በነዋሪዎች ላይ በመፈጸም ላይ ይገኛል ያሉት ምንጮች ችግሩን ለዞን አስተዳደር ገልጸው ምንም መፍትሄ እንዳላገኙ ይናገራሉ። የደሮ ለቡ ወረዳ አስተዳደር የሽብር ድርጊቱን ለማስቆም ከጎናችን ተሰልፏል ያሉት ነዋሪዎቹ በየደረጃው ያሉ ወሳኝ አካላት ግን ዝምታን መርጠዋል ሲሉም ወቅሰዋል። የወያኔው የመከላከያ ሰራዊት በየመንደሩ እየተሽለኮለከ አካባቢያችንን ማሸበሩን እስካላቆመ ድረስ ራሳችንን መከላከላችንን እንቀጥልበታለን ሲሉም ተናግረዋል። በተመሳሳይ ሁኔታ በምዕራብ ወለጋ ዞን ቡቤ ከተማ የወያኔው የመከላከያ ሰራዊት በነዋሪዎች ላይ ከፍተኛ ሰቆቃ እየፈጸመ መሆኑን ምንጮች ከስፍራው ዘግበዋል። ለወሎ ኦሮሞ ተወካዮች ሞቅ ያለ አቀባበል ለማድረግ አደባባይ በወጡ የአወዳይና የሐረማያ ነዋሪዎች ላይ የወያኔው የመከላከያ ሰራዊት ተኩስ መክፈቱ ብዙዎችን አስቆጥቷልም አስገርሟልም ተባለም። የወያኔው የመከላከያ ሰራዊት በሁለቱ ከተማ ነዋሪዎች ላይ ለምን ለመተኮስ እንደወሰነ እንቆቅልሽ ነው ያሉት አንዳንድ ነዋሪዎች ከወሎ ተነስተው እስከ ሐረርጌ ድረስ የመጡ እንግዶቻችንን በደስታ መቀበሉ ለምን እንዳስቆጣቸው አልገባንም ሲሉም ተናግረዋል። በርካታ ወጣቶችና ሌሎች ነዋሪዎችም ታፍነው መታሰራቸውንም ገልጸዋል። የወሎ ኦሮሞዎችን ወክለው ወደ ምስራቅ ኦሮሚያ ለተጓዙ ወኪሎች በየደረሱበት ቦታ ሁሉ ደመቅ ያለ አቀባበል ተደርጎላቸዋል ተብለዋል። የወሎ የኦሮሞ ተወላጆች ወደ ሐረርጌ የተጓዙት በወያኔ መንግስት ስውር ሴራ ከቤት ንብረታቸው የተፈናቀሉ ዜጎችን ለመርዳትና ወገንተኝነታቸውን ለመግለጽ መሆኑን ምንጮቹ አክለው ገልጸዋል። በዚህ መሰረት የወሎ ኦሮሞዎች 2,650,000 ብር ለኦሮሚያ ፕሬዝዳንት አስረክበዋል። በሀገር ውስጥና በውጭ ሀገሮች የሚኖሩ የወሎ የኦሮሞ ተወላጆች ለተፈናቃይ ወገኖቻቸው በተለያዩ ጊዜያት እርዳታ መለገሳቸው ይታወቃል። በከፍተኛ ትምህርት ተቋማት ውስጥ የሰፈሩ የወያኔ የመከላከያ ሰራዊት አባላት ተረጋግተን እንዳንማር እንቅፋት እየፈጠሩብን ነው ሲሉ በተለያዩ የኦሮሚያ ዩኒቨርሲቲዎች ውስጥ የሚገኙ ተማሪዎች አማረሩ። ከመቱ፣ ከጅማ፣ ከአምቦ፣ ከሐረማያና ከሌሎች ዩኒቨርሲቲዎች የሚወጡ መረጃዎች እንደሚያመለክቱት የወያኔ የመከላከያ ሰራዊት በትምህርት ተቋማቱ ውስጥ መሽጓል። በዚህ መሰረት የመቱ ዩኒቨርሲቲ ተማሪዎች የወያኔው የመከላከያ ሰራዊት ሰላም ነስቶናል ሲሉ ለኦኤምኤን ገልጸዋል። በአምቦ ዩኒቨርሲቲም የወያኔ የጸጥታ ኃይሎች በተማሪዎች ላይ በመተኮሳቸው ከፍተኛ ስጋት ተፈጥሯል። ለከፍተኛ የትምህርት ተቋማት ቅርበት ያላቸው ምንጮች በበኩላቸው በዩኒቨርሲቲዎች ሰላምና መረጋጋት እንዳይኖር የሚፈልጉ አንዳንድ የዩኒቨርሲቲ የአስተዳደር አካላት፣ የጸጥታ ኃይሎችና የማይመረቁ ሰላይ ተማሪዎች ከፍተኛ ሚና ይጫወታሉ ሲሉ ይናገራሉ። እነዚህ በከፍተኛ ተቋማት ውስጥ የተሰገሰጉ የስርዓቱ አቀንቃኞች በተማሪዎች መካከል የብሔር ግጭት እንዲፈጠር ተግተው እንደሚሰሩ ተናግረዋል። ተማሪዎችም የጠላትን መሰሪ ተንኮል በመገንዘብ እየተማሩ እንዲታገሉም መክረዋል። በመጨረሻም ዜና እረፍት። ዶምቢር ወይም አልቤን በተባለው የጦር መሳሪያ ሁለት የጦር ሄሊኮፕተር መትተው የጣሉት የጀግናው የኦሮሞ ተወላጅ የኮሎኔል አልይ ጭሪ የቀብር ስነስርዓት ዛሬ ህዳር 14 ቀን 2017 ዓ.ም በባሌ ዞን መደወላቡ ወረዳ ብድሬ ከተማ ልዩ ስሙ መዳ በተባለው ቦታ ተፈጸመ። በአጼ ኃይለሥላሴ ይመራ የነበረው የዘውድ አገዛዝ በኦሮሞ ሕዝብ ላይ ይፈጽም የነበረውን ግፍ በመቃወም በጀነራል ዋቆ ጉቱ ከሚመራው የነጻነት ታጋዮች የተቀላቀሉት ጀግናው ኮሎኔል አልይ ጭሪ በተለያዩ ሆስፒታሎች ሲረዱ ከቆዩ በኋላ ተወልደው በ96 ዓመታቸው ከዚህ ዓለም በሞት ተለይቷል። በጀግናው በኮሎኔል አልይ ጭሪ የቀብር ስነ ስርዓት ላይ በብዙ ሺዎች የሚቆጠሩ የኦሮሞ ተወላጆች ከተለያዩ አካባቢዎች ወደ ቦታው በቦታው ላይ በመገኘት የጀግና አሸኛኘት አድርገውላቸዋል። ኮሎኔል አልይ ጭሪ የተቀበሩት ከትግል ጓደኞቻቸው ከጀነራል ዋቆ ጉቱና ከኮሎኔል አጂ አደም ጅሎ ጎን ለጎን መሆኑም ታውቋል። ከ7 ዓመታት በላይ የዘውዳዊ አገዛዝን ስርዓት የታገሉት ኮሎኔል አልይ ጭሪ የጭቆና አገዛዝን ከስሩ መንግለን ወይም ፈንቅለን እንገረሳለን፣ ካልሆነም ልጆች እናሳድግበታለን ያለው የጀነራል ዋቆ ትውልድ ጊዜ መሆናቸውን የሚናገሩ የቀድሞ የነጻነት ታጋዮች እነዚያ የተባሉ ልጆች አዲሱ የቁቤ ትውልድ ልጆች ናቸው በማለትም ተናግረዋል። ኮሎኔል አልይ ጭሪ የ42 ልጆች አባት መሆናቸው ከህይወት ታሪካቸው ለማወቅ ተችሏል። በዚሁ አጋጣሚ ለጀግናው ኮሎኔል አልይ ጭሪ ቤተሰቦች፣ ዘመዶችና ለመላው የኦሮሞ ሕዝብ መጽናናትን እንመኛለን። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬው ያዘጋጀነው ዕለታዊ ዜና በዚህ ተጠናቋል። ደጀኔ ጎተማ ነኝ። መልካም ቆይታ።